بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي ندبنا إلى حج بيت الله الحرام وشوقنا إليه بالآيات القرآنية والحديث سيد الأنام، ثم جعله ركنا أساسيا كفريضة الصلاة والصيام. ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين. اللهم وفقنا حجا مبرور وسعيا مشكور وذنبا مغفور. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. ثم الصلاة والسلام على من أرسله الله رحمة للعالمين. أيها الإخوة، السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞቼ፣ አላህ ስብሓንሁ ወተዓላ በእስልምና ማዕዘናት ውስጥ አንደኛው የሆነው ሐጅን አላህ ስብሓንሁ ወተዓላ ገኒይ ለሆነ ሰው፣ ለቻለ ሰው አላህ ስብሓንሁ ወተዓላ ሐጅን እንዲፈጽም ግዴታ አድርጎታል። እንዲህም ሲል ተናግሯል። ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. ولله على الناس حج البيت من استطاع إليه سبيلا። አላህ ስብሓንሁ ወተዓላ አቅምን ላለው ሰው፣ ለቻለ ሰው፣ ጉዞውን ለቻለ ሰው ይሂድ ይላል አላህ። ጉዞውን ይፈጽም። ሐጅ ላይ ሶስት ነገሮች ያስፈልጋሉ። አንደኛው ጊዜውን ያወጣል፣ ሁለተኛው ጉልበቱን ያወጣል፣ ሶስተኛው ገንዘቡን ያወጣል። እንደዚሁም ይህንን ሐጅን ይሂድ ካለ በኋላ فمن كفر እንደው የካደ ሰው ማለት ነው። ምን ማለት ነው? የሰው ልጅ ብዙ አይነት ነገር ነው ያለው። አሜሪካን፣ ካናዳ፣ አውስትራሊያ፣ ቻይና ለንግድ ይሄዳል። ሁሉ ይንቀሳቀሳል። ሐጅ ስትለው ቆይ next year, next year ይላል። ወይ ምንድነው? فمن كفر فإن الله غني عن العالمين። አላህ ስብሓንሁ ወተዓላ ከዓለም ላይ የዓለም ሁሉ ሀብታም እኔ ነኝ ይላል። ምክንያቱም የምንጠቀመው እኛ ነን። በይተል ማዕሙር የሚባል አለ። ከካዕባ ቀጥታ ወደ ላይ ያለ በቀን 70,000 መላይካ ይዞረዋል። ሱብሓነላህ። አንዱ መላይካ አንደኛውን ዙር ሳይጨርስ ቅያማ ይቆማል። አላህ ኢባዳ የሚያደርግ አያጣም። ለዚህ ነው فمن كفر فإن الله غني عن العالمين፣ አላህ ከዓለም ሀብታም እኔ ነኝ አለ አላህ ስብሓነሁ ወተዓላ። ስለዚህ ሐጅን እንድንሄድ አላህ ግዴታ አድርጎታል። أركان الإسلام አጠቃላይ የመጣው አኽላቅን ለማስተካከል ነው። እስኪ እንመልከተው። ሱብሓነላህ፣ أركان الإسلام ላይ በምንሄድበት ሰዓት ላይ ሰላትን የው፣ إن الصلاة تنهى عن الفحشاء والمنكر፣ ከብልግና ነገር ይጠብቃል ነው። እየው፣ እንደዚሁም ዘካን የው፣ አኽላቅ ነው። وإخوانكم في الدين፣ ከወንድም ጋር ወንድም ያስደርግሃል የሚለው። ጾምን ይኸው፣ አንድ ሰው በሚሰድብ ሰዓት ላይ፣ በሚመታ ሰዓት ላይ فليقل إني صائم ነው። ሐጅን ደግሞ ይኸው፣ እንደዚሁም አላህ ስብሓነሁ ወተዓላ فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج وما تفعلوا من خير يعلمه الله وتزودوا فإن خير الزاد التقوى واتقون يا أولي الألباب። አላህ እዚህ ላይ ምን ይላል? فمن فرض فيهن الحج فلا رفث ولا فسوق ولا جدال፣ አይጨቃጨቅ፣ አይነታረክ፣ አይሳደብ፣ ሰውን አይማ፣ ወደ ብልግናም አይሂድ፣ ወደ መጥፎም አያስብ ካለ በኋላ እንደው ምን አለ አላህ ሱብሓነሁ ወተዓላ? فلا رفث ولا فسوق ولا جدال في الحج وما تفعلوا من خير يعلمه الله። ምን ማለቱ ነው? ሱብሓነላህ፣ ከዓለም ህዝብ ጋር ነው የምትገናኘው። ዓለም ሁሉን እዛ የሚሰበሰበው፣ እዚህ አሜሪካ ያለ፣ እዚህ ካናዳ ያለ፣ እዚህ አውስትራሊያ ያለ፣ ለዚህ መልካም ስራ ብሰራለት ውለታውን አይከፍለኝም አትበልና وما تفعلوا من خير يعلمه الله። ወይንም መሽዓረል ሐረም ላይ ኸይር ስራ ስትሰራ፣ ጠዋፍ ላይ ይሁን፣ ሳዕይ ላይ ይሁን፣ ጀመራት ላይ ይሁን፣ ኢባዳ ላይ፣ መቃም ኢብራሂም ላይ ይሁን፣ ኸይር በምሰራበት ሰዓት ላይ አላህ ስብሓነሁ ወተዓላ ያውቀዋል ነው የሚለው። وتزودوا فإن خير الزاد التقوى፣ ስንቅን ያዙ፣ ከስንቆች ሁሉ በላጭ ደግሞ አላህን መፍራት ነው። من خاف الله خافه كل شيء፣ አላህን የፈራ ሰው ሁሉ ነገር ይፈራዋልና ሐጅ ላይ የሚሄድ ሰው ብዙ ጥቅሞች አሉት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከጥቅሞቹ መካከል ሲናገሩ ሐጅ አምስት ጥቅም አለው። ሐጅ የሚያደርግ ሰው አምስት ፈዳኢል አለው። አንደኛው يعطيهم ما سألوه፣ የጠየቁትን አላህ ይሰጣቸዋል። ሱብሓነላህ፣ የጠየቁትን ነገር አላህ ስብሓነሁ ወተዓላ ይሰጣቸዋል። ማንኛውም ነገር። ለዚህ ነው የጠየቀውን ስለሚሰጥ በምትጠይቁበት ሰዓት ላይ አራዳ ሁኑ። فمنهم من يقول ربنا آتنا في الدنيا حسنة وما له في الآخرة من نصيب። ከሰዎችም አሉ ዱንያን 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 ይላሉ፣ ድርሻ የላቸውም አለ። ግን አራዳ ማለቶች فمنهم من يقول ربنا آتنا في الدنيا حسنة፣ በዱንያም ጥሩ አድርግልኝ በአኼራም ጥሩ አድርጉልኝ ብላችሁ ዱዓ አድርጉ ተብሏል። ምክንያቱም የሐጅ ቦታ ላይ ዱዓ መቅቡል የሚሆንበት ነው። يعطيهم ما سألوه። ሁለተኛው ወየስተጂቡ ለሁም ማ ደዑህ፣ ዱዓቸው መቅቡል ይሆናል። ቅድም የተመኙትን ነው። አሁን ግን ዱዓቸው መቅቡል ነው። የሚያደርጉት ዱዓ የአኼራ ጉዳይ፣ የዑምር ጉዳይ፣ የሁስነል ኻቲማ ጉዳይ፣ እንደው በጣም የኡመት ጉዳይ አሳስቦት ዱዓ ያደረገ ሰው፣ በይቱላህ ላይ ዱዓ አድርጎ የመጣ ሰው፣ ዓረፋ ላይ ዱዓ አድርጎ የመጣ ሰው አላህ ስብሓንሁ ወተዓላ ዱዓውን ኢስቲጃባ ያደርግለታል። ሶስተኛው ወዩኽሊፉ ዐለይሂም ማ አንፈቁህ፣ ያወጡትን አላህ ስብሓንሁ ወተዓላ ይተካላቸዋል። ምንድነው ያወጣው ሐጃጅ? ሐጃጅ የሚያወጣው ሶስት ነገር ነው የሚያወጣው። ጉልበቱን ያወጣል፣ ገንዘቡን ያወጣል፣ ጊዜውን ያወጣል። እነዚህን አላህ ስብሓንሁ ወተዓላ ይክስለታል። አራተኛው ሐጅ የሆነ ሰው ሐጁን ጨርሶ፣ ሐጁን ኢባዳውን ጨርሶ በትክክል አድርጎ መጥቶ ኢባዳውን በጠቅላላ ጨርሶ ወደ ሀገሩ ሲመጣ ረጀዐ ከየውሚን ወለደቱ ኡሙህ፣ እናቱ እንደወለደችው ንጹሕ ሆኖ ይመለሳል አሉ። አምስተኛው ደግሞ ወኢን ማተ፣ ሐጅ ላይ ሆኖ ቢሞት፣ ሐጅን ከነየተበት ሰዓት ላይ ጀምሮ የሐጅን ነገር ሁሉ ልቡ ስር አስቀምጦ ወይ አውሮፕላን ላይ ወይ መኪና ላይ ወይ ጠዋፍ ላይ ወይ ሰዓይ ላይ ወይ ጀመራት ላይ ወይ መቃመ ኢብራሂም ላይ የሐጅን ዒባዳ እየሰራ ቢሞት ወዩብዓሱ የውመ አልቅያመቲ ሙለቢያ፣ የቅያማ ቀን ለበይክ አላሁመ ለበይክ እያለ ይቀሰቀሳል። ይህ ፈዳኢል የሚገኘው የሐጅ ስራ ነው። ወንድሞቼ፣ ሐጅን የሚያስተምረው ሚን ቢዳያ ኢለ ኒሃያ የአኼራ ጉዳይ ነው። በመጀመሪያ የሐጅ ስራ አንድ ሰው የሚሰራበት ሰዓት ላይ የሚያስታውሰው ምንድን ነው? እንደው ልብሱ ይታጠባል። ማነው? ገላው ይታጠባል። ገላው ሲታጠብ እንዳለ ገላውን ታጥቦ ይሄ አሁን የምታዩኝ ኢህራምን ሲለብስ ከነቴራ የለ፣ ሸሚዝ የለ፣ ምን የለ፣ ባዶ ሆኖ ሲቀመጥ ከፈንን ያስታውሰዋል። ከዚያ በኋላስ ከቤቱ ሲወጣ ወይ በመኪና ወይ በአውሮፕላን ወይ በሚጓዝበት ሰዓት ላይ እንደው ልክ ጀናዛው እንደወጣ ነገር ይቆጠራል። የሚያስታውሰው እሱ ነው። እዛ ቦታ ሲያርፍ ጊዜ መቃመ ኢብራሂም ካዕባን ዞሮ በይቱላህን ጠዋፍ አድርጎ ከጨረሰ በኋላ ሁለት ረክዓ መቃመ ኢብራሂም ጋር ሲሰግድ ምን ያስታውሰዋል? ሱብሓነላህ፣ ጀናዛው እንደሚሰገድበት ያስታውሰዋል። ከዚያ በኋላ ላህድ ነው። ሰዓይና መርዋ ላይ እየገባ ኢባዳውን ሲያደርግ የላህድ ህይወት ያስታውሰዋል። ከዚያስ ከላህድ በኋላ ምንድን ነው ያለው ወንድሞቼ? ነጩም ጥቁሩም ቀዩም አጭሩም ሁሉም የሚሰበሰብበት አርደል በይዳ የሚባል የቅያማ ሜዳ አለ። ያንን ሜዳ ያስታውሰዋል። ምክንያቱም አረፋ የሚባል ቦታ ላይ አለ። አልሐጁ አረፋ አሉ ነቢ ስ ሰለም። ሐጅ ማለት አረፋ ነው አሉ። ቤቱ ልትገባ ያጣኸው ሰው፣ በስንት አጃቢ የሚሄድ ሰው እዛ ታገኘዋለህ። እንዳንተው አንድ አይነት ልብስ ለብሶ ለበይክ አላሁመ ለበይክ እያለ ይቀሰቀሳል። ስለዚህ ኸይሩ አያሚን የውሙ ዓረፋ፣ የዓረፋ ቀን ነውና ጥሩ እንደውም ነቢዮች በአጠቃላይ ዱዓ ያደረጉበት እንደዚሁም ኢስቲጃባ ያለበት ነውና لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ተብሎ የሚዘከርበት ነው። ሱብሓነላህ፣ ሁሉም በአንድ አይነት በአንድ ልብስ ለብሶ አላህን ሲዘክር ታያለህ። አንተም እዛ ቦታ ላይ አላህን ዘክርና አስታውሰ የሚለውን ነገር ነው። እኛ እዚህ ያለን ሰዎች ደግሞ ጾምን መጾም እንዳለብን ነው። ጾምን መጾም እንዳለብን ነው። ጾም ስንጾም የ2 ዓመት ወንጀልን አላህ ስብሓነሁ ወተዓላ ያረግፍለታል። አጅሩም እንደዛው ነው። የአረፋ ቀን ጾምን መጾም ምን ማለት ነው? የአረፋ ቀን ማለት ያው የውም ታሲዕ የዘጠነኛው ቀን ማለት ነው። 10ኛው ቀን ዒድ ነው። ነገር ግን የውሙ ታሲዕ የዘጠነኛው ቀን ላይ እዚህ ያለን ሰዎች እንደው ኢባዳችን አድርገን እዛ ያለ ሰው በአጠቃላይ ኢባዳው እያደረገ ያለው እዚህ ደግሞ ሐጅን ደግሞ ያለ ሰዎች ደግሞ ካለ እዚህም ሆኖ ያንን ኢባዳ እንዲያደርግ ነው። ከዚያ በኋላስ ምንድነው የሚደረገው? ሱብሓነላህ፣ የሰው ልጅ ሁሉ ኢባዳውን ያደርጋል። አላህ ስብሓነሁ ወተዓላ መላኢካዎችን ሰብስቦ ይኸው ስሜት ፈጥሬባቸው፣ የሴት ስሜት፣ የሁሉ ነገር ስሜት ጥዬባቸው መጥቼ እንደዚህ አስቀምጫቸዋለሁኝ፣ ለእኔ ብለው ኢባዳ ያደርጋሉ ብሎ አላህ ከመላኢካዎች ጋር ያወሳናል። አዩሃ ልእኽዋ፣ ከዚያ ቀጥሎ ያለው የውመል ዒድ ነው። የዒድ ቀን ኢዱል አድሓ ይባላል። የኢዱል አድሓ ቀን ሚለቱ ኢብራሂም አቢኩም ኢብራሂም፣ የነቢላ ኢብራሂም ሱና ነው። የነቢላ ኢብራሂም የሰጡን ሱና ስለሆነ ኡድሕያ አርደን ምስኪኖችን ችግረኞችን ማብላትና ማስደሰት አለብን። ፈዳኢሉ ምንድን ነው? በእያንዳንዱ ጸጉር ልክ ሐሰና አለ። በእያንዳንዱ ጸጉር ልክ፣ በታረደ ጸጉር ልክ ሐሰና አለ። ስጋው ለሶስት ይካፈላል። አንደኛው የመጀመሪያ ቀን የምንበላው ነው። ሁለተኛው የሚቀመጥ፣ ሶስተኛ ደግሞ ለሚስኪኖች የሚከፋፈለው ነው። እንደዚህ አድርገን የዚያን ቀን ሰዎች ተርበው እንደው ሰዎች ስጋ አይተው የማያውቁ ሰዎች አሉ። በአብዛኛው በአይታሞች ጉዳይ ላይ እያወራን ስለምንሰራ ወላሂ አልዓዚም ስጋ ስናከፋፍላቸው አንድ ጊዜ የማንረሳው ጉዳይ አለ።
አንድ ሴት እያለቀሰች ምን ነው ስንላት ወላሂ ስጋ ከበላው 3 ዓመት ያለች ሴት አለች። እንደነዚህ አይነት ሰዎችን ጎረቤቶቻችንን እያስታወሰን፣ ምስኪኖችን እያስታወሰን ብቻችን አርደን እንዳንበላ ነገ የውመል ቂያማ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት ጋር እንድንቀመጥ ሁላችንም እንደው አስበን ሚስኪንን ማብላት ማጠጣት እንዳለብን ነው። በሐዲሳቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ አፍሹ ሰላም፣ ሰላምታን ዘርጉ፣ ወሲሉል አርሓም፣ ዝምድናን ቀጥሉ፣ ወአጥዕሙ ጣዓም፣ የተራበን አብሉ፣ ወሰሉ ቢሌይሊ ወናሱ ኒያም፣ ሰዎች በተኙ ቦታ ላይ ተነሳችሁ ስገዱ፣ ተድኹሉል ጀነተ ቢሰላም፣ ጀነትን በሰላም ትገባላችሁ ነው። አዩሃ ልእኽዋ፣ ሐጅ ያደረገ ሰው ምንዳው ምንድን ነው? ምንዳውማ አልሐጁ ልመብሩር ለይሰ ለሁ ጀዛ ኢላ ልጀና። ሐጅ የሚያደርግ ሰው ንጹህ የሆነ ሐጅ ሐላል በሆነው ገንዘቡ እዛ ሄዶ ዒባዳን ያደረገ ሰው ጀነት ላይ ጀነት በስተቀረ ምንም አይሰጠውም። ጀነት ምንድን ነው? ጀነት ማለት እኮ ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ አይን አይቶት የማያውቀው፣ ልብ አስቦት የማይገምተው፣ ጆሮ ሰምቶት የማያውቀውን ነገር አላህ ስብሓንሁ ወተዓላ ጀነትን የሚወፍቃቸው ሰዎች ያደርገን ነው ምለው። اللهم وفقنا حجا مبرور وسعيا مشكور وذنبا مغفور برحمتك يا أرحم الراحمين። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሐጅና ዑምራ ድህነትን ይፍቃል። ሐጅና ዑምራ የሚያደርግ ሰው ድህነቱ ይፋቃል ብለዋልና ሐጅን ዑምራን የምናደርግ አላህ ያደርገን። ምናልባት እኛ ሐጅ ካደረግን ሐጅ የጠማቸውን ሰዎች የምናስወስድበትን ነገር ዘዴዎች እንፍጠር። እንደዚሁም ደግሞ ለሞተው አባትህ፣ ለሞተች እናትህ ነይተህላቸው ሐጅን አድርግላቸው፣ ዑምራንም አድርግላቸው ነው ምለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።